ስሜ ዶክተር ቴዎድሮስ ተፈራ ይባላል። በየካቲት 12 ሆስፒታል ሜዲካል ኮሌጅ የአፍ ውስጥ የመንጋጋና የፊትና የጭንቅላት አጥንት ቀዶ ሕክምና ስፔሻሊስት ሐኪምና የትምህርት ክፍሉም ኃላፊ በመሆን እያገለገልኩ እገኛለሁ። በአይናችን አጥንት ዙሪያ አካባቢ የሚደርሱ የአጥንት ስብራቶች ካሉ፣ በተለይ ደግሞ አይን አጥንት አካባቢ orbit የምንለው አካባቢ ላይ የደረሰ የአጥንት ስብራት ካለ በዋነኝነት እንደ golden standard የምንጠቀምበት የሕክምና መርጃ አይነት CT scan ነው። CT scan በጣም ያስፈልጋል። ለምን? ፊታችን በተፈጥሮ three dimensional የምንለው ነው። Three dimensional ነው፣ ሶስት ጎኖች ያሉት ማለት ነው። ስለዚህ ይህንን የተሻለ image ኡን መልእክቱን ሊያስተላልፍልን የሚችለው CT scan ስለሆነ CT scan ለታካሚ ይታዘዝለታል። በ CT scan ኑ መሰረት በሚሰጠን መረጃ መሰረት የጉዳቱን አይነት እንለያለን። እንግዲህ እንደ አይኑ ጉዳት አይነት የተለያዩ አይነት የሕክምና አይነቶች ሊደረጉለት ይችላሉ ማለት ነው። ለምሳሌ ከትንሹ ብንጀምር ከ observation ወይንም አይቶ ብቻ follow ከማድረግ ሊጀምር ይችላል። ከፍም ሲል ደግሞ አይን አካባቢ ላይ ያሉ የቆዳ ክፍሎች ከተጎዱ፣ ከተቆረጡ እነሱን በትክክል ተያያዥ ጉዳት እንዳያመጡ አድርጎ ቦታቸውን የማስተካከል ሁኔታ ሊሰራ ይችላል። እንግዲህ ከፍም እያለ ደግሞ የአይኑ የቆዳው ክፍል ከተጎዳ፣ ሌላው ደግሞ አጥንቱም ስብራት ካለ እንደ ጉዳቱ መጠን ኦፕሬሽን ይደረግለታል ማለት ነው። ለምሳሌ አጥንቶቹ ክፍሎች ከቦታቸው ከሌሉ ከተለያየ የሰውነታችን ክፍል አጥንት በመዋስ graft በማድረግ ቦታው ላይ ልንመልስ እንችላለን። ለምን? በዋነኝነት የአይናችንን ስራ በትክክል ለማስቀጠል ነው። ሌላው ደግሞ የተለያዩ የሚገቡ implant ኦች አሉ። ከሰውነት ጋር ምንም አይነት reaction የማይፈጥሩ implant ኦች በመጠቀም የአይናችንን ግድግዳዎች በትክክል ቦታቸው ላይ እንዲመጡ አድርጎ የማስተካከል ሁኔታ ይሰራል ማለት ነው። ይህን ይደረጋል። ተጨማሪም ደግሞ የእንባችን የሚያልፍባቸው ቧንቧዎች ከተደፈኑ በአደጋው ምክንያት እነሱንም የማስተካከል ኦፕሬሽኖች እንደየደረጃው ይሰራሉ ማለት ነው። በአይናችን አካባቢ የሚይዘው አጥንት orbit የምንለው አጥንት ስብራት በሚደርስበት ሰዓት እዛም አካባቢ ላይ ያለው የቆዳው ክፍል በሚጎዳበት ሰዓት በተቻለ መጠን በሰዓታት ውስጥ ከሆነ አደጋው የደረሰው ቶሎ ብሎ በሰዓታቶች ውስጥ መጥቶ ሕክምናውን ቢያገኝ በጣም ውጤታማ ሁኔታዎችን ማድረግ ይቻላል ለታካሚው ማለት ነው። በለዚያ more በቆየ ቁጥር፣ ጊዜ በሰጠው ቁጥር አጥንቱ ቶሎ ባለበት በተሰበረበት ቦታ ቦታውን ሳይለቅ እየዳነ እየዳነ በመሄድ በኋላ ቦታውን አስተካክሎ ለመመለስ በጣም ትልቅ ችግር ይሆናል። የሕክምና አይነቱም እየተወሳሰበ እየተወሳሰበ ነው የሚሄደውና የሚያመጣውም ደግሞ አካል መጉደልም ከፍ እያለ ይሆናል። ስለዚህ በዚህ ጊዜ ውስጥ አንድ ተጎጂ አደጋው ከደረሰበት ቶሎ መጥቶ አፋጣኝ ሕክምና ማግኘት ይኖርበታል።